የዶላሩ ነገር ያመጣው ጣጣና በረከት። በአንድ ሌሊት ገንዘብ ከግማሽ በላይ ዋጋውን አጣ። ከ55 ዶላር ምንዛሬ ወደ 120 ብር ተምዘግዝጎ ሲፈጠፈጥ ሁኔታውን የሚያስታውስ የለም። አንዳንዶች ቢዝነሶች አሉ ከመባል ወደ ነበሩ ሲሆኑ፣ የቀሩት ደግሞ ከበሩ። እንደ ምሳሌ ብንወስድ የሪል ስቴት ኢንዱስትሪ በዶላር መዋዋል የለመደ ነበርና ቤት ገዢዎች ከገመቱት ገንዘብ እጥፉን አምጡ ተባለ። በ5 ሚሊዮን ገብቼ አርፍበታለሁ ያሉት ቤት በ3 ምሽት 10 ሚሊዮን ብር ገባ። በተቃራኒው ደግሞ ህጋዊ ኤክስፖርተሮች ታላቅ መንገድ ተከፈተላቸው። እንዲሁም ህገወጥ ኤክስፖርተሮች ወደ ህጋዊነት ለማምራት ተገፋፉ። የመንግስት ሰራተኛው ደሞዙ በ theory እጥፍ ቀነሰ። ከውጭ ድርጅቶች ጋር የሚሰሩ በዶላር ቀለብ የሚታሰብላቸው በአንድ ሌሊት ደሞዛቸው እጥፍ ሆነላቸው። ይህ የብር ዋጋ በገበያ እንዲወሰን የተደረገ እርምጃ ያስከተለው መልካምና ክፉ ነው። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግስት ባለስልጣናት ጋር ከስምምነት ላይ ደርሷል። ድርጅቱ ብድሩን ለማጽደቅ ተስማምተው የድርጅቱን ባለሙያዎች ቡድን ከህዳር 3 እስከ 17 በአዲስ አበባ ተገኝተው ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚያካሂዱ ድርጅቱ ባወጣው መግለጫ ገልጧል። የኢትዮጵያ የውጭ ምንዛሪ እጥረት እንደተቀረፈ በመደበኛውና በትይዩ ምንዛሪዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥል መክሯል። የኢትዮጵያ የውጭ ምንዛሪ እጥረት እንደተቀረፈ በመደበኛውና በትይዩ ምንዛሪዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥል መክሯል። ይህ አወዳዳሪ የሆነ ፖሊሲ በለውጡ ወቅት ከፍተኛ የሆነ ለትንበያ የሚያስቸግር ውጤቶችን ቢያስከትልም እንደ ረጅም ጊዜ ስትራቴጂ ግን ጠቃሚና ኢኮኖሚውን ከአምባገነንነት የመንግስት ውሳኔ ወደ ካፒታሊስት ማርኬትነት የቀየረ ነው የሚሉ ብዙ ናቸው።
አዲሱ የአሸባሪ ቡድን ላኩራዋ። ምዕራብ አፍሪካ በቦኮ ሀራም ስትሰቃይ ነበር። በተለይ ናይጄሪያ የዚህን ገፈት ቀማሽ ናት። በቅርቡ የወጡት መረጃዎች የሚያሳዩት ደግሞ አዲስ እያቆጠቆጠ ያለ ላኩራዋ የተባለ ቡድን ነው። ማሊ፣ ኒጀር እና የናይጄሪያን ሰሜናዊ ክፍል እያስጨነቀ ይገኛል። ላኩራዋ ከየት መጣ? እንዴት ታደገ? ዓላማቸውስ ምንድነው የሚለውን እናያለን። አብራችሁ ሁኑ። እንደ አብዛኞቹ የዓለማችን አሸባሪ ቡድኖች አጀማመራቸው ሰላማዊና ቀስ በቀስ ከኒጀር በመነሳት ወደ ገጠሪቱ የናይጄሪያ ክፍል በመዝለቅ እንደ ጠባቂና ተቆጣጣሪ በመሆን የአካባቢያቸውን ጋንጊስተር በማባረር በአካባቢያቸው ተቀባይነት ወደ ማግኘት ተሸጋገሩ። የተወሰኑ መንደሮችን ተቆጣጠሩ። እያደር እንዲሉ ግን ቀስ በቀስ ዋናው ፊታቸውን ማሳየት ጀመሩ። በተቆጣጠሯቸው ቦታዎች የከበደ የእስላማዊ ሕግን በማውጣት ሰውን ከማስጨነቅ ባለፈ ጂሃዲስት በመሆን ጦርነት እንደ አማራጭ ያዙት። የተቆጣጠሩትንም ቦታ የሚጠይቁት የግብር መጠን ከአቅም በላይ ሆነና ህዝቡ ማጉረምረም ያዘ። እነዚህ ሚሊታንቶች ጥቃት ካደረሱ በኋላ ወደ ኒጀርና ማሊ መፈርጠጣቸውን ለተቆጣጣሪ አስቸጋሪ ሁኔታን ፈጠረ። የኒጀር መፈንቅለ መንግስት ደግሞ ለእነዚህ አዲስ አሸባሪዎች መንገድ የከፈተ መሆኑን አጠያያቂ አይደለም። ላኩራዋ ከሞላ ጎደል ተቀጣሪዎች የሚል ትርጉም ሲኖረው የላኩራዋ ታጣቂዎች የርዕዮተ ዓለም እይታቸው ከቦኮ ሐራም እና አልቃይዳ የተለየ አይደለም። ከ1000 ኪሎ ሜትር በላይ የሆነውን ድንበር የናይጄሪያ እና የኒጀር ላይ ከልባቸው የሚፈነጩ ላኩራዋ ታጣቂዎች የራሳቸውን የፍርድ ሂደት በተቆጣጠሯቸው ቦታዎች ላይ በመዘርጋት አምባገነን ስርዓታቸውን ይዘረጋሉ።